ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል በአፋር ክልል ሰሙሮ ቢገላይ ወረዳ በእሳት አደጋ 160 የሚጠጉ ሱቆችና የመኖሪያ ቤቶች ወደሙ። የደቡብ ክልል ፖሊስ በጂንካ ከተማና አካባቢዋ በተፈጠረው የጸጥታ ችግር ተሳትፏል ተብሎ የተጠረጠሩ 133 ግለሰቦች በቁጥጥር ስር መዋላቸውን አስታወቀ። በወልዲያና አካባቢዎቿ በመከላከያ እና በፋኖ መካከል የነበረው አለመግባባት በእርቅ መፈታቱ ተገለጸ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በአፋር ክልል ሰሙሮቢ ገላይ ወረዳ በድንገት በተከሰተ የእሳት ቃጠሎ በግምት ከ160 በላይ የሚጠጉ ሱቆችና መኖሪያ ቤቶች መውደማቸውን የወረዳው አስተዳደር አሳውቋል። የሰሙሮቢ ገላይ ወረዳ አስተዳደር አቶ ሀሰን ሀንዲ ለአፋር ብዙሃን መገናኛ በሰጡት ቃል የእሳት ቃጠሎ አደጋው የደረሰው ወደ 10 ሰዓት አካባቢ በድንገት ከቤንዚን መሸጫ ቤት በተነሳ እሳት ነው ብለዋል። በድንገተኛው የእሳት አደጋ ምክንያት የደረሰው ውድመት ወደፊት የሚጣራ ሆኖ በግምት ግን ከ80 በላይ መኖሪያ ቤቶች እንደዚሁም ወደ 80 ሊጠጋ የሚችል የተለያዩ የንግድ ሱቆች ወድመዋል። በእሳት አደጋው በሰው ሕይወት ላይ የደረሰ ጉዳት እንደሌለ አሳውቀዋል። በአካባቢው ላይ ከፍተኛ ነፋስ መኖሩና የውሃ እጥረት በመኖሩ ቃጠሎ በፍጥነት በመባባሱ ምክንያትም እሳቱን ለመቆጣጠር ባለመቻሉ ከፍተኛ ውድመት መከሰቱን አስተዳዳሪ አስረድተዋል። ለተጎጂዎቹ አስፈላጊ ድጋፍ እንዲደረግም ጥሪ አቅርበዋል። በብዛት የቤንዚን ሽያጭ ከሚከናወንባቸው ቦታዎችም በቀላሉ የእሳት አደጋ እየተፈጠረ በመሆኑ ከፍተኛ ጥንቃቄ ሊደረግ ይገባል ሲሉ አሳስበዋል። መረጃው የአፋር ሕዝብ ብዙሃን መገናኛ ድርጅት ነው። ወደሚቀጥለው መረጃ ስንገባ የደቡብ ክልል ፖሊስ በጂንካ ከተማና አካባቢዋ በተፈጠረ የጸጥታ ችግር ተሳትፏል ተብሎ የተጠረጠሩ 133 ግለሰቦች በቁጥጥር ስር መዋላቸውን አስታወቀ። በቁጥጥር ስር ከዋሉት ግለሰቦች መካከል አራት የፖሊስ አባላት አሉበት ተብሏል። የክልሉ ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ ለዋልታ ቴሌቪዥን በሰጡት ቃል በመንግስት መዋቅር ስር ያሉ የአመራር አካላት ራሳቸውን የህዝብ ወኪል አድርገው በማህበራዊ አንቂነት ስም በህገወጥ መንገድ የሚንቀሳቀሱ አካላትን በጸጥታ አካላትና በህብረተሰብ ተሳትፎ በህግ ጥላ ስር ይገኛሉ ብለዋል። በደቡብ ኦሞና ሌሎች የደቡብ ክልል ዞኖችና ልዩ ወረዳዎች የሚነሱ አስተዳደራዊ መዋቅር ጥያቄዎች በሁከትና ግርግር ሳይሆን በህግና ስርዓትን ብቻ በተከተለ መልኩ የሚመለሱ መሆናቸውን የክልሉ ፖሊስ ለቴሌቪዥን ጣቢያው አስታውቋል። ወደ መጨረሻው መረጃችን ስንገባ ሚያዝያ 2 2014 ዓ.ም በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማና አካባቢዎቿ በመከላከያና በፋኖ መካከል ተከስቶ የነበረው ግጭት በእርቅ መፈታቱ ተገለጸ። የዞኑ ኮሚኒኬሽን ኃላፊ አቶ ሀብተማርያም ተስፋ በወልዲያ ተከስቶ በነበረው ግጭት አንድ ታጣቂና አንድ ሰላማዊ ሰው ህይወታቸው ማለፉን ለቢቢሲ ገልጸዋል። የዞኑ የጸጥታ ኃላፊ ኮሎኔል ኃይለማርያም አምባይ በበኩላቸው ግጭቱ የተከሰተው በመከላከያና በፋኖ መካከል ኬላ ላይ ተፈተሹ አልፈተሽም በሚል ምክንያት መሆኑን ለቢቢሲ አስረድተዋል። ቢቢሲ ያነጋገራቸውን ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ምሽት 1 ሰዓት አካባቢ የከባድ መሳሪያ ተኩስ እንደነበር ገልጸው በዚህም አንድ ሰላማዊ ሰው ህይወታቸው ማለፉና የቀብር ስነስርዓታቸው እንደተፈጸመም ተናግረዋል። የዞኑ የጸጥታ ኃላፊ ኮሎኔል ኃይለማርያም በወቅቱ የተኩስ ልውውጥ እንደነበር አረጋግጠው መነሻው በፌስቡክ በሚናፈስ አሉባልታ አንድ አመራር ታሰረብን በሚል ከሌላ ቦታ የመጡ ታጣቂዎች ተኩሱን በመክፈታቸው የተፈጠረ መሆኑን ገልጸዋል። ይሁን እንጂ ግጭቱን ብዙም ሳይቆይ ማስቆም ተችሏል ብለዋል። ኃላፊው በወልዲያ ከተማ በነበረው የተኩስ ልውውጥም የተጎዱ ሰዎች መኖራቸውን አረጋግጠው ስለደረሰው ጉዳት ግን አጣርተው እንደሚገልጹም ተናግረዋል። የዞኑ ኮሚኒኬሽን ኃላፊው አቶ ሀብተማርያም አሰፋ መከላከያ፣ ልዩ ኃይልና ፋኖ ግጭት ፈጠሩ በሚል እኩይ ስራ የሚሰሩ ይኖራሉ፣ የተፈጠረው ግን በአሰራር ክፍተት ነው ብለዋል። በዞኑ ጎብዬ እና ሮቢት አካባቢ የተኩስ ልውውጥ እንደነበር ያስታወሱት አቶ ሀብተማርያም ግጭቱ የተፈጠረው በአካባቢው የነበረ የፋኖ መሪ ታስሯል በሚል እዛ ያለው ፋኖ ሲመጣ መከላከያ ለማረጋጋት ሲሞክር ነበር በማለት አስረድተዋል። እንደ ኃላፊው ከሆነ በሁለቱም አካባቢዎች በነበረው ግጭት የደረሰ ጉዳት የለም። ይሁን እንጂ በወልዲያ ተከስቶ በነበረው ግጭት አንድ ታጣቂና አንድ ሰላማዊ ሰው ሕይወታቸውን ማለፉን ለቢቢሲ ገልጸዋል። ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ እንደሚያስረዱት በከተማዋ ፋኖዎች የሚኖሩበት ህንፃ የተኩስ ምልልስ ነበር። የጉዳት መጠን አላየንም። አንድ ቄስ ሞቷል። በአካባቢው ሲያልፉ የነበሩ ናቸው ተብሏል። እሳቸውንም ቀብረናል ብለዋል። ይሰማ የነበረው የተኩስ ድምጽ ብዙም ሳይቆዩ መቆሙን የገለጹት ነዋሪው የግጭቱ መንስኤ ግን ምን እንደሆነ በውል እንደማያውቁ ተናግረዋል። ወልዲያም ሮቢትም ጎበየም ሰላም መሆናቸውና በየአካባቢያቸው ሰላማዊ እንቅስቃሴ መኖሩን ነዋሪው አክለዋል። የኮሚኒኬሽን ኃላፊው አቶ ሀብተ ማርያም ደግሞ በፋኖ ስም የሚንቀሳቀሱ ኃይሎችና ጠላትን ለመመከት እንዲሁም ተላላኪዎችን ለመለየት የተለያዩ አሰራሮች ተዘርግተዋል። ያንን ለማጣራት የተጀመሩ ስራዎች ስለነበሩ ይህንን አጋጣሚ በመጠቀም አንዳንድ ኃይሎች የራሳቸውን ስራ ሰርተውበታል። ነገር ግን መከላከያና ፋኖ እንደተለያዩ ተደርጎ የሚወራው ፍጹም ሐሰት ነው ብለዋል። ፋኖ ለመከላከያ ደጀን ነው፣ መከላከያም ለፋኖ በግብአትም በሬሽንም ግብአት የሚያቀርብ ነው በማለትም የተፈጠረው አለመግባባት በውይይት መፈታቱን ተናግረዋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።